ወደዚህ ቻናል በሰላም መጣችሁ። በዚህ ቻናል የተለያዩ ምግቦችንና የመጠጥ አሰራሮችን እንዲሁም ለጤናችን ለቆዳችን የሚጠቅሙ በተፈጥሮ መንገድ የምንጠቀምባቸውን ዘዴዎችን ይማሩበታል። በየጊዜው የምለቃቸው ቪዲዮዎች እንዲደርሶት subscribe አድርገው ቤተሰብ ይሁኑ። ወደ ዛሬው ቪዲዮ እንሂድ። አመሰግናለሁ።
ሰላም ሰላም፣ እንዴት ናችሁ? እኔ ልዑል እግዚአብሔር ይመስገን በጣም ደህና ነኝ። ይሄ እዚህ አርስቱ ላይ እንዳያችሁት ይሄ ዘይት የተሰራው እንግዲህ በአቮካዶ ቅርፊትና በአቮካዶ በሚጣለው በፍሬው የተሰራ የአቮካዶ oil ነው። በጣም ጠቃሚ ቫይታሚን E፣ ቫይታሚን A፣ ቫይታሚን D የያዘ በጣም አስፈላጊ ለፀጉራችን አስፈላጊ የሆነ ነገር ነው። Even ለቆዳችንም በጣም ይጠቅመናል። ስሩና ተጠቀሙ። ቪዲዮን እስከ መጨረሻው እዩት። እዚህ ጋር የምታዩትን ጁስ በጣም ጣፋጭና ቆንጆ የጁስ አሰራር ነው። እዩና ቪዲዮን ተጠቀሙ። እንዲሁም እንደተለመደው ጥያቄ ካላችሁ ጥያቄያችሁን በ comment ላይ አስቀምጡልኝ። ፈጣን መልስ ነው የምሰጣችሁ እና ወደ ቪዲዮ ልውሰዳችሁ። በደንብ ቪዲዮን እዩና ከወደዳችሁት like አድርጉ። አመሰግናለሁ። እንግዲህ ለማዘጋጀት እዚህ ጋር አቮካዶ አለኝ። ንጹህ አቮካዶ የታጠበ። አሁን የምጠቀመው ለእናንተ ለማሳየት አንዱን አቮካዶ ነው የምጠቀመው፣ ግን በደንብ ማጠብ አለብን። በደንብ የታጠበና በደንብ እናደርቀዋለን። መጀመሪያ በሳሙና በደንብ ማጠብ አለብን። በደንብ አደርቀውና ልጣጩንና እንግዲህ እንለየዋለን ማለት ነው። ፍሬውንና ልጣጩን ያው እንደምታውቁት የምንሰራው ፍሬውንና ልጣጩን ዘይት ስለሆነ አሁን እንደዚህ ቆርጥና አቮካዶ መቼም የማይወድ ሰው ያለ አይመስለኝም። እኔ በጣም ነው አቮካዶ የምወደው። የአቮካዶ ቅቤ ራሱ በጣም ነው ደስ የሚለኝ። እንደዚህ ፍሬውን ካወጣሁኝ በኋላ፣ ከከፈትኩኝ በኋላ ፍሬው እንደዚህ ያወጣና ከዛ የውስጡን ደግሞ ቆንጆ ጁስ አይነት ሰርቼ አሳያችኋለሁ። እንሰራለን አብረን ጁስ። ጠጥታችሁ የማታውቁት በጣም ደስ የሚሏችሁ የምትጠጡት specially ለብርድ ሰዓት የሚያሞቅ፣ አሁን እዚህ ብርድ እየገባ ነው። ለብርዱ በጣም የሚመቸን ጁስ ሰርቼ አሳያችኋለሁኝ እንዴት እንደምናዘጋጅ። ይሄ ትንሽ በአጋጣሚ በደንብ ይሄ brown ሆኖ አልበሰለም። አቮካዶ green ነው። ሲበስል ያው ጥቁር ይላል፣ አንዳንዱ brown ይሆናል በጣም ሲቆይ ማለት ነው። ይሄኛው fresh ነው። በአጋጣሚ አቮካዶችን አሁን ይሄንን በደንብ ልጥና እንግዲህ የምንፈልገው ለዘይታችን ቅርፊቱንና ፍሬውን ነው ማለት ነው። እንደዚህ አወጣዋለሁ ማለት ነው። ጠንከር ያለ ነው፣ ፍሪጅ ውስጥ ስለቆየ ጠንከር ብሏል። ይሄ እንግዲህ አሁን እንደዚህ ከለየነው በኋላ ይሄንን በኋላ ጁሳችን እንሰራለን። መጀመሪያ ይሄንን እከትፈዋለሁ። ይሄን ደግሞ ቁርጥርጥ አድርገውና እናያለን። አሁን መጀመሪያ ይሄን በደንብ ከትፈዋለን። ከትፈውና just በጣም ሳናደቀው blend እናደርገዋለን። እዚህ ከቆራረጥኩ በኋላ ይህንንም ውዶቼ ሌላ ያልነገርኳችሁ ከዚህ ከቅርፊቱ ላይ እንደዚህ እንልጠዋለን። ይሄ ከላይ ያለውን brown ነገሩን ልጠን ማንሳት አለብን። ይሄ አያስፈልገንም። ይሄን ብቻ ነው ውስጡን። ይሄ ጥንክር ያለ ነው፣ ስትከትፉት ጠንከር ይላል፣ ግን ይሄ እንደዚህ ይከተፋል። አሁን እንደዚህ ከከተፍነው በኋላ እንደዚህ ከትፋችሁም በእንደዚህ መንገድም መስራት ትችላላችሁ ዘይቱን። እኔ ግን ትንሽ blend ማድረግ ፈልጋለሁኝ። ትንሽ ደቀቅ አረገዋለሁኝ። በቃ እንደዚህ ቆራርጣችሁ እንደዚህ ማዘጋጀት ትችላላችሁ። ይሄ ልጣጩን እንጥለዋለን፣ አያስፈልገንም። አሁን chop አረገዋለሁኝ ትንሽ። እንግዲህ ይሄን ያህል እንደዚህ ትንሽ ፈጭቼዋለሁኝ። በጣም ባይደቅ ጥሩ ነው። አሁን እንግዲህ ለአንዱ አቮካዶ ፍሬ የምጠቀመው አንድ ሲኒ ወይም አንድ ኩባያ light olive oil ነው የተጠቀምኩትኝ እኔ። እናንተ በ sunflower መጠቀም ትችላላችሁ።
ባላችሁ ዘይት መጠቀም ትችላላችሁ። በኮኮናትም ማንኛውንም ዘይት ተጠቅማችሁ የአቮካዶ oil ን ማዘጋጀት ትችላላችሁ። አሁን እዩት፣ እንደምታዩት እንግዲህ color ኡ እንዲህ ነው። በኋላ ግን color ኡን በደንብ ይቀይራል። አቮካዶ ጋር ሲዋሃድ ዘይቱ አቮካዶውን ሲይዝ ይዋሃዳል። አሁን እንደነገርኳችሁ እንግዲህ ባለፈው እንደሰራሁት በሙቅ ውሃ ውስጥ ጨምረዋለሁ። ይሄንን ሙቅ ውሃ ውስጥ ነው ቁጭ የማደርገው፣ የፈላው ሙቅ ውሃ ውስጥ። ይኸው እንግዲህ ውሃው በደንብ ፈልቶልኛል። ውሃው ውስጥ አስቀምጠዋለሁ። እሳቱን አጥፍቻለሁ። ሁል ጊዜ እንደምነግራችሁ ዘይት እሳት አንድደን መጥበስ የለብንም ወይም ደግሞ ማፍላት የለብንም። ዘይት ነገሮችን በጣም መጠንቀቅ አለብን። እንደዚህ የፈላ ውሃ ውስጥ አስቀምጠውና ለአንድ ቀን እዚህ ውስጥ ያድራል ማለት ነው። ለ next day ነው የምናገኘው። እሳት ምናምን አይነካውም። በቃ ክድን እናደርገውና next day እናየዋለን። ውዶቼ እንግዲህ አሁን ዘይታችንን ከተና ብረት ድስታችን ውስጥ አሁን ደግሞ ጁሳችንን እንሰራለን ማለት ነው። የጁስ አሰራሩ ደግሞ ይሄ ማሽን አልነገርኳችሁም። በጣም ቀላል፣ life ን ቀላል የሚያደርግ፣ ያለ ኤሌክትሪክ የሚፈጭ፣ chopped የሚያደርግ፣ ለሽንኩርት ለምን ብታው እንዴት እንደጠቀመኝ እኔ ከዚህ በፊት ፓርክ ላይ ፕሮግራም አድርገን እንደ chopped የሚደረጉ ነገሮችን ይዘን ሄደን ነበርና ኤሌክትሪክ የሌለው ነገር ፈለግንና ይህንን shop አግኝተን ገዝተን እንዴት እስካሁን ጠቀም የመሰላችሁ። ሌላ ትልልቅ እቃ ከመጠቀም አሁን ይቺ ናት የምትቀለኝና አሁን በዚቹ ነው ጁሱንም የምሰራው። እስቲ ሰርቼበት ጁስ አላቅም። እስቲ ልስራበትና ከእናንተ ጋር ሌላ ሌላ ነገር ነው የምሰራበት የነበረው። በመጀመሪያ ብቻውን አቮካዶ እንደዚህ ነው የምትከድኗት። ከላይ ክድን እንደዚህ እናደርግና በጣም ቀላል። አሁን ሌላ ማሽን ራሱ ማውጣት የጁስ ምናምን ይቺ simple ስለሆነች በቃ ይሄ ገላግሎኛል መሰላችሁ። ከፈለጋችሁ እናንተም shop ላይ ታገኙታላችሁ፣ ግዙት። አሁን ምንድን ነው የምታደርጉት? እንዲህ ነው የምትስቡት። እንዲህ እየተሳበ ነው የሚፈጨው። በጣም ቀላል ነው። ከዛ አንድ ብርጭቆ እንደዚህ ከ chopped ካረኩት በኋላ አንድ ብርጭቆ የሚሆን almond milk ነው የምጠቀመው። ለአንድ ብርጭቆ ነው አሁን የምሰራው ማለት ነው። ይኸው ይህንን almond ነው የተጠቀምኩትኝ እና አንድ የቡና ማንኪያ የሚሆን ደግሞ ማር እጨምራለሁኝ። ይኸውት እንደምታዩት አንድ የቡና ማንኪያ የሚሆን ማር ጨመርኩኝ። ከዛ ይሄን ደግሞ አብሬ በደንብ እመተዋለሁ ማለት ነው። በደንብ እንደባልቀዋለን። ይኸው እንግዲህ ጁሳችን እንደዚህ ይህንን ያለ ጁስ ለጾም ጊዜም የሚሆን በጣም ጤናማ የሆነ የጁስ አይነት ይኸው ሰርቻለሁኝ። ሁለት ነገር እንግዲህ ዘይታችንንም ጁሳችንንም ሰራ ማለት ነው። ጤናማ በሆነ መንገድ ይኸው ዘይቱን ደግሞ እናየዋለን ማለት ነው ውዶቼ። እንግዲህ ይሄ ደግሞ አድሮ ዘይቱ ምን እንደመሰለ እዩት፣ እዩት። ቅጠሉ ሁሉ ወደ green yellow ሆኗል። ቅጠሉ ከአረንጓዴነት እንዴት እንደተቀየረ አያችሁት? ዘይቱ ወስዶታል ማለት ነው። የአቮካዶውን ጥቅም እዩት። Color ኡን ቀይሯል። ይኸው አሁን ዘይቴን አጠለዋለሁ ማለት ነው። አጥልለን እናወጣዋለን። ይኸው እንግዲህ ያሳደርኩትኝ ወደ 16 ሰዓት ምናምን ይሆናል የቆየው ማለት ነው። አሁን አብሮ እናንተ ብዙ ማቆየት ትችላላችሁ። እንደገና መጠኑን ደግሞ የአቮካዶ መጠን መጨመር ትችላላችሁ። አሁን እናጠለዋለን በጨርቅ ወይም በነጠላ ጨርቅ እናንተ። እኔ በዚህ ማጥለያዬ ነው፣ ከዚህ በፊት አሳይቻችኋለሁ። ይሄ ማጥለያ በጣም ነው የሚጠቅመው እንደዚህ ነገሮችን ለማጥለል ወንፊት ነገር ነው። በጣም easy፣ life ን easy የሚያደርግ ነው። ይኸውት ዘይቱ ራሱ color ኡን ታዩታላችሁ። Green yellow ሆኗል፣ ወደ yellow ተቀይሯል። አሁን ጭምቅ እያደረግን እናወጣዋለን። እንደገና ደግሞ ይህንን የጨመቅነውን ደግሞ እንደገና ሌላ ዘይት መዘፍዘፍ እንችላለን። ጭማቂውን መጣል የለብንም። ደግሞ ሌላ ዘይት ማውጣት ትችላላችሁ። እንደዚህ ውስጡ ጥቅሙን በሙሉ እንወስዳለን ማለት ነው። ሁሉንም እንደዚህ እያረኩኝ እንደምታዩት እንግዲህ እኔ ሁሉንም ይኸው እያጠለልኩት ነው። በደንብ እንጨምቀዋለን። ይሄ ፀጉራችንን even ለቆዳችን ራሱ በጣም ቆንጆ ነው። ለቆዳ ራሱ በጣም ቆንጆ ነው። ፀጉር ግን በጣም ነው የሚያሳድገው። ይሄ እዛ ላይ shiny ነው ፀጉራችንን የሚያደርገው። ካሁን በኋላ የአቮካዶ ፍሬውም ሆነ ቅጠሉ መጣል የለም። ኑሮ በዘዴ ነው እህቶቼ ወንድሞቼ፣ ኑሮ በዘዴ ነው። ይኸው አሁን ይሄው እንግዲህ የተጨመቀው ጭማቂው ይሄ ነው። ይሄንን ከፈለጋችሁ እንደገና ሌላ ዘይት መዘፍዘፍ ትችላላችሁ። ዘፍዝፋችሁ በሙቅ አድርጋችሁ እንደገና ሌላ እንደ ቅራሪ ማለት ነው መስራት ይቻላል። እኔ ግን ለዛሬ ይሄንን ሰራው ማለት ነው። አሁን ይሄንን ፀጉሬን የምቀባበት ብልቃጥ ያስፈልገኛል። እንደዚህ አይነት spray ነገር ያስፈልጋችኋል። ቅባታችሁን ታስቀምጡበት በንጹህ ዕቃ። እንግዲህ እንደዚህ አድርጌ ዘይት፣ ቅባት፣ ብልቃጥ የማስቀምጥበት ውስጥ እንደዚህ ሞልቼ አስቀምጥና ስፈልግ ስፈልግ እጠቀማለሁ ማለት ነው። ይህን ደግሞ የተረፈኝን ደግሞ በእንደዚህ አይነት ብልቃጥ እናስቀምጥና ያኛው ሲያልቅብን እየሞላ እንጠቀማለን ማለት ነው። በጣም ቀላል ዘዴ። በዛ ላይ ለልጆች ራሱ ለህፃናት ፀጉር ራሱ በጣም ቆንጆ ነው። ለልጆቻችሁ ለእኛም ራሱ በጣም ቆንጆ ነው። እኔ ለልጄ ፀጉር በጣም ተስማምቷታል። ይሁት እንደምታዩት ልዩ የሆነ የአቮካዶ፣ እኔ እዚህ የምግብ አቮካዶ መገዛው በጣም ውድ ነው። በየሱፐር ማርኬቱ የአቮካዶ oil በጣም ውድ ነው ለመግዛት። ይኸው በቤታችን በቀላሉ በቀላል ዘዴ በሚጣል ቆሻሻ ላይ በምንጥለው አቮካዶ oil ኣችንን ሰራን ማለት ነው። እንደምትወዱት እርግጠኛ ነኝ። እህት ወንድሞቼ፣ እንግዲህ ይኸው በዚህ መልኩ ተጠናቋል። ይኸው ቆንጆ የአቮካዶ oil በቤታችን በቀላሉ ገንዘባችንን save እናደርጋለን ማለት ነው። ይህን ቪዲዮ ከወደዳችሁት እንግዲህ like ሳታረጉ እንዳትወጡ። Like ስታረጉ ለሌሎች እህቶች ወንድሞቻችን በቶሎ ይደርሳል ማለት ነው። እንዲሁም ደግሞ በዛሬው ቀን ወደዚህ ቻናል የገባችሁ አዲስ የሆናችሁ ደወሏን click በማድረግ ቤተሰቤ እንድትሆኑ በትህትና እጠይቃለሁኝ። እንግዲህ በሌላ ቪዲዮ እግዚአብሔር ከፈቀደ እስክንገናኝ በተረፈ ደህና ሁኑልኝ። አብራችሁን ስለቆያችሁ ከልብ አመሰግናለሁኝ። Bye።